Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
So now እኔ action ሲል ማቲያስን ትገፋዋለህ። Okay?
እሺ።
ማቲያስ።
አቤት boss።
እኔ action ሲል እሱ ይገፋዋል። On that time ምግቡን ትደፋዋለህ።
ምን እንዴ? ለምን?
I'm the director, script writer and producer of this movie. ስለዚህ when I said action ምግቡን ትደፋለህ። Okay?
እሺ boss።
Okay, camera ready and action. Jesus Christ, ማቲያስ።
ቀጥይ ቀጥይ boss፣ ይሰማል።
Okay, action.
አንተ ዛሬ በጊዜ
Hello, are you right? Yes. I want to go to Bali. Yes. Okay.
We are in Bole, it's 500 ብር።
ወይኔ ወይኔ፣ ምን አለ እኔ ሱናሚ ልውጠኝ።
ነባችን ነባችን።
እስቲ በረኪና ስጠኝ። አፍጠር አፍጠር።
አንደኛው አለች አንደኛዋ።
ሞትላታል።
ምን ሆነ ነው? ምንድን ነው?
ኧረ እባክህ ምን ሆዴን እያመመኝ ወደ ታች ይለኛል፣ ወደ ላይ ይለኛል። በቃ አልቻልኩም። በእናትህ ቁርጠቱ በዛ ላይ።
እና እንደዚህ ታመህ ነው ልብስ ልታጠብ ነው?
ምን አጥባለሁ? አንተ የደላህ ነህ። ልሞትላት ነው እንጂ።
ጭራሽ እያመመህ ራስን ለማጥፋት ምን ማለት ነው? ብትሞትስ? ጠንካራ ስትል ነው ሁሉን ነገር። በላሁን መልስ አንተው።
እንደዚህ ይሻላል። እንካ በቃ።
አዎ።
በቃ ጁስ ስጠኛ ካልሆነ።
አሁን ጁስ አሪፍ፣ አየህ፣ ጁስ አሪፍ አሪፍ ነው፣ ምርጫ ነው።
መላውን እንግዲህ በረኪናውን ልወስድ ስመጣ ስሻለኝ አመጣልሃለሁ።
አረ ችግር የለውም፣ ችግር የለውም። አንተ ብቻ አገግም። ዋናው አንተ ማገገምህና ከዛ በምን ሞተም የሚባለው ይታወቃል። በተቅማጥ ይሁን ራሱን አጥፍቶ ውዝግብ ውስጥ ከሚገባ ሰው እንዴ።
ያው እንግዲህ ልጆች ዛሬ እዚህ የጠሯችሁ የእንጀራ አባታችሁን ኑዛዜና ያው ጥሎላችሁ የሄደውን ውርስ ላስረክባችሁ ነው።
ተው እንጂ እንዲህ ምን ሆነ ነው የእንጀራ አባታችሁ የምትለው? እሱ እኮ ነው እናትም አባትም ሆኖ ያሳደገን። እውነት ነው። እንዲህ ምን የስጋ አባታችን እኮ የ38 እና የ40 ዓመት አንድ ፍሬ ልጆች እያለን ነው ጥሎን የሄደው። እሱ እኮ ነው ወገቡን አስሮ ያሳደገን።
ያው እኔም ስነ ስርዓቱን መጠበቅ ስላለብኝ ነው እንደዚህ ብዬ የተናገርኩት እውነቱን ለመናገር። ስለዚህ ወደ ጉዳያችን።
ኧረ ተው ይቅር እባክህ። እንዴ እሱ ሞቶ ገና 3 ቀን ሳይሞላው እኛ ስለ ውርስ ልናወራ ነው እኮ። እውነት ነው ይደርሳል። የት ሄድብናል? ለምን ታቻኩለናል?
አይ አይሆንም። ይሄ ያው አንገብጋቢ ጉዳይ ነው። እንደዚህ አይነት ነገር ቶሎ ነው መፈታት ያለበት። ለዛ ነው።
ኡፍ በቃ ይንገረን፣ ንገረን በቃ እሺ ንገረን። አዎ ይሁን በቃ እስኪ ንገረን እንስማ።
እሺ ያው እንግዲህ ያው በስርዓቱ መሰረት ከታላቅ ልጀምርና ቃንቄ ጥሎልህ የሄደው ውርስ ምንድን ነው? ለገጣፎ ላይ የሚገኘውን 5000 ካሬ ሜትር መሬትና ሁለት ቤቶቹን ጥሎልህ ሄዷል።
ወይኔ አባቴ ወይኔ አባቴ! እንዴ አንተ የኔ ድርሻ ሳይነገረኝ ምን ማልቀስ ልጀምር ነው እንዴ? ቀጥል አባ።
እሺ ያንተ ደግሞ ምንድነው? ጀሞል የሚገኘውን G+5 የንግድ ህንጻና እንግዲህ አንድ ሬንጅ ሮቨር መኪና ጥሎልሃል።
ወይኔ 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 አባቴ። እስኪ እሱን ነገር ምን ማለት እንችላለን? እንግዲህ አፈሩን cotton candy ያርግለት። እንዲህ አንተ መቃብር እዚህ ሀገር ሰፋ አድርጎ አይሰሩም እንጂ ሄጄ አጠገቡ ነበር ክልትው የምለው።
ግን የምነግራችሁ አንድ ነገር አለ። ያው
ተው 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 ተው፣ ከዚህ በላይ አንፈልግም። እውነት ከዚህ የተረፈ ካለ ለአንዱ ለእርዳታ ድርጅት ስጥልን እባክህ።
አይ እንደዛ አይደለም። ያው እውነቱን ለመናገር እንግዲህ አሁን የነገርኳችሁ እንዳለ በሚባል ሀብት በባንክ የተያዘና በሐራጅ ሊሸጥ መሆኑን ላሳውቃችሁ እወዳለሁ።
ድሮውንም ባዳ ባዳ ነው። ምን የስጋ ልጆቹ ብንሆን ኖሮ እዳውን ጥሎብን ይሄድ ነበር። እውነት ነው። ይሄ የእንጀራ አባት አይደለም፣ ይሄ የዕዳ አባት ነው። እላዩ ላይ ነበር አባይ ግድብን መገንባት። ምን አይነት
ኧረ ተው እንደዛ አይባልም እንዴ! እንዴት እንደዚህ ይባላል እንዴ? ደግሞ እኮ በሐራጅ ከተሸጠ በኋላ እኮ የሚተርፈው 100 ነው 200 ሚሊዮን ብር እኮ ለእናንተ ነው የሚሰጠው።
ለካ እንደዛ ነው። እኔ አፈር ልብላለት የኔ አባት፣ እኔ አፈር ልብላ። አንተ ምን በወጣ እኔ በላለታለሁ፣ እኔ በላለታለሁ ለእኔ አባትማ።
አሁን የማሳያችሁን ቪዲዮ ከመመልከታችሁ በፊት ምንም አይነት ከእምነት ጋር ግንኙነት እንደሌለው ላሳውቃችሁ እወዳለሁ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር Social media ይጠቀማል ብዬ ነው የማስበው።
ስሙልኝ።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል።
ይጠቀማል። አይ ስለምጠቀም አይደለም እንደዛ ያልኩት።
ቤተሰቦች፣ ይህን ቪዲዮ ወደ እናንተ ይዤላችሁ በመምጣቴ በጣም ይቅርታ ጠይቃለሁ በመጀመሪያ። ነገር ግን ጉዳዩ በጣም ስላስገረመኝ እንዲሁም በጣም ስለተሰማኝ ነው ይዤላችሁ የመጣሁት ይመስለኛል። ይህ ቪዲዮ እንደ ክርክር ማንሻ አንስተውት ነው፣ ይጠቀማል አይጠቀምም የሚል ክርክር ውስጥ ገብተው ነው። ነገር ግን ጉዳዩ ከክርክራቸው ሳይሆን ርዕስ አድርገው ካነሱት ጉዳይ ጋር ነው። ይህ ቪዲዮ ቆይቷል። ነገር ግን እንደ መማሪያ እንዲሆነን ነው ይዤላችሁ የመጣሁት። ቤተሰቦች፣ ልጆቻችሁ ምን አይነት ሁኔታ ላይ እንዳሉ check ማድረጋችሁን እንዳትረሱ ምለው በዚህ ምክንያት ነው። Social media አይምሯቸውን እየመረዘ ነው። የማይነካ ነገር እየነኩ ነው። ጭራሽ ፈጣሪን እንደ ቆሎ ጓደኛቸው social media ላይ ይጠቀማል አይጠቀምም የሚለውን እንትን ይዘውላችሁ መጥተዋል። እኔ ይቅር ይበለን ነው ምለው፣ ሌላ ነገር ምንም አልልም። እኔ ከማንም ተሽዬ አይደለም። የምንናገራቸውን እንዲሁም compare የምናደርጋቸውን ነገር ብንለይ መልካም ነው ብዬ አስባለሁ። Social media ን ለበጎ ነገር እንጠቀም። ቤተሰቦች፣ ልጆቻችሁን ማስተማርም ካለባችሁ እንዲህ በእምነት ጉዳይ ላይ ደፋር እንዲሆኑ ሳይሆን እውቀትንና እውቀትን መሰረት ያደረገ ነገር ብቻ ቢማሩ መልካም ነው ባይ ነኝ።
ጀማው፣ ኧረ እየመጣሁ ነው። ይኸው ለምን ትተህ እንዳትጀምሩ እያልኳችሁ እየመጣሁ ነው። በቃ እኔ መንገድ ጀምሬያለሁ። እና ሲዝ እጅ ነው።
ኧረ ኧረ እንደዛ አይደለም፣ እግር ይመስላል ሲታይ።
ኧረ ተይ አንቺ አትከራከሪኝ። እጅ ነው እንዴ?
አይ እግር ነው፣ እግር ነው።
አይንሽ አይሰራም እንዴ? እጅ ነው ያስታውቃል እኮ አታየውም እንዴ ደም ስሩ? ኧረ እግር ነው፣ እግር ነው አባዬ። ምንድን ነው አሁን እግር ነው? በስመ አብ ወልደ መንፈስ ቅዱስ። ኧረ አንተ ልጅ እባክህ እባክህ ተሸፋፍነህ ውጣ እንዴ! አያበላውም ልታስብለኝ ነው እንዴ? በቀን አምስቴ እየሰለቀጥክ። እሺ አሁን የሆነ ነገር ላስቸግርህ ነበረ። በቃ ኳሱ ቁማር ነው። በቃ 200 ብር አበድረኝና ስበላ እጥፍ አድርጌ ነው የምመልሰው። አንደኛ አንተ ተሰብረህ ስመጣ ለወጌሻ አልከፍለውም እንዴ 200 ብሩ እ ስበላ አራት ይሆናል። አራቱን እሰጥሃለሁ። ይኸው ቃሌ ነው። በቃ እሰጥሃለሁ።
ስጦታ ምን ችግር አለ እንዴ? ይሄ እኮ ቢዝነስ ነው። እዚህ ቁጭ ብለው ቢዝነስ አይሰሩም እንዴ?
እርግጠኛ ነሽ?
አዎ፣ ገንዘቦት እኮ ወልዶ ነው የሚመጣው እኮ።
ይኸውልህ እኔ እዚች ቤት ትገባ መስሏል። ሰምተኛል አይደል? ችግር የለም። እንካ እንካ ያዝና ጠፋ ከዚህ። እሺ ቀጥ ብለው 400 ሲያመጣ በ400 የእድር ይከፈላል። አምልጦኛል ባለፈው 50 50 ብር።
ቄጤማ ቡና ምናምን ልግዛ ይስጡኝ ትንሽ ነገር።
አንቺ ደግሞ እንደው ሀብታም ስታይ እኮ መቀመጫ ነው የምታሳጪው አይደለም? Gold digger ነኝ ስልሽ አሰሚ። ማን ነው ማን ነው? ግባ ግባ አለው። ምንድን ነው?
ኧረ ጋሼ ከኳስ ስንወጣ እኮ ወድቆ አግኝተነው ነው። ወለምታ ነው መሰለኝ።
የሽባ አሁን ይሄ ምግር ወለም ይላል።
አዎ ኳስ እመታለሁ ብሎ ድንጋዩን መትቶ ነው አሉ።
ድንጋይ ነው ልጁ ራሱ ምን ድንጋይ ይመታል?
ሞቷል እኮ መች ተረፈ መች ተረፈ።
እንደው ፈጣሪ ባርክ። እሺ ልቀቀውና አስቀምጠውና ሂድ።
እሺ እሺ ጋሼ እሺ፣ ሰላም ዋሉ።
አንተ ተባይ የተባይ ልጅ ምንድነው? እሺ የተፈጠረው ምንድነው? ኧረ አባዬ ጨርሻችኋለሁ እኮ ሁሉንም አጣጥፌ እኮ ገብቻለሁ። በቃ ላገባው ስል እኮ ነው ድንጋዩ ከየት እንደመጣ ድንጋዩ ገባብኝ። ከዛ ላገባው ታገባው ስትል እሺ አሁን ሌላውን ተው፣ ሌላውን ተው። ብሩስ? ብሩማ በቃ ምን አደርገዋለሁ አባዬ፣ እኔም ተጎዳው። በቃ እነሱ ምንም መጫወት አልቻሉም። ካለኔ ደግሞ ታውቃለህ ምንም እንደማይሆንላቸው። ከዛ ብሩን ተበላን። በቃ አባዬ ተበልቷል።
ቀጭኑ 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 ተረጋጋ።
እንሂድ በቃ ጨርሰናል።
ቆይ እንጂ parking ትምጣ እንስጣት።
20 ብር አሁን ሰጠናት ወሰድንባት። ምን ሊጠቅማት ነው?
ወይኔ ያኛውን ሳስወጣ ይሄኛው አመለጠኝ።
ምን ሆነሽ ነው የሚጣይ?
እናቴን ዳቦ ግዢልኝ ብያት እሺ እሺ እያለች አስራበች።
አይዞሽ የኔ ማር፣ እኔ እገዛልሻለሁ። እሺ። እናትሽ ግን የት አለች?
ምንድን ነው የሚያስለቅስሽ? ገና ጠዋት ነው አልሰራሁም። አንድ መኪና ይውጣና ሲሰጠኝ እገዛልሻለሁ አልኩሽ አይደል እንዴ?
It's okay፣ እኔ ልግዛላት። ልጆች እኮ ረሃብ አይችሉም።
ማን ወዶ ይችላል ብለህ ነው ወንድሜ? አመሰግናለሁ።
ይቅርታ ግን እህቴ፣ ዳቦ መቼም ከ10 እና ከ20 ብር አይበልጥም አይደል? ታዲያ 10 እና 20 ብር አተሽ ነው?
ታዲያ ካለኝ በልጅ የሚጨክን አንጀት ኖሮኝ ነው ብለህ ነው?
ማለት 20 ብር በህይወትሽ ውስጥ ይሄን ያህል ዋጋ አለው ማለት ነው?
ዋጋማ ስላለው ነው ፀሐይ ላይ የምውለው። ምናልባት 2000 አሊያም 20,000 ለማግኘት ለሚሰራ ሰው 20 ብር ምንም ሊሆን ይችላል። 20 ብር ለማግኘት ብሎ ለሚሰራ ሰው ግን ከ20 ብር በላይ ዋጋ ያለው ነገር የለም።
በጣም የምትገርሚ ልጅ ነሽ።
እርጋታሽ በጣም ነው ያስደነቀኝ።
አዎ፣ ብዙ ጊዜ ትምህርት ላይ ስለማጠፋ።
አይደለ?
አዎ፣ ቀልድ ነው።
Wow፣ እንትን የቃላት አጣጣልሽ በእውነት የሚገርም ነው።
አዎ፣ ባይገርም 7 ዲግሪ ቢኖረኝም 8 16 ደግሞ ማስተርስ ቢኖረኝም ህይወት ያስተማረችኝ ሰው ነኝ።
በእውነት?
ጥልቅ ያልኩ ሰው ነኝ።
ወይኔ አንቺ በጣም እድለኛ ነኝ ማለት ነው። እንዳንቺ አይነት ስለተዋወቅኩ በጣም ደስ ብሎኛል።
ምልህ ልጅነት ሊያጠቃ አይገባም ምንም ነገር።
አይደለ?
አዎ፣ ጫማዬ ልሰራ ነው።
ሳምቡሳዬ፣ ሳምቡሳዬ!
እንዴ?
ወዴት ነው? ወዴትም። የትም ላትሄጂ ነው እንዴ የለበስሽው?
ዛሬ እኔ ልሄድ ሳይሆን እሱ ሊመጣ ነው።
ጎረምሳ እዚህ ቤት ውስጥ ብለሽ ብለሽ ማሚ ቤት ውስጥ የለችም ብለሽ ጎረምሳ ወደ ቤት ውስጥ መጎተት ጀመርሽ።
ስሚ፣ መጣ መሰለኝ። አሁን ስንመለስ እዚህ እንዳላገኝሽ ወደ ጓዳ ግቢ።
Sweetie.
Hey baby. ና ግባ ፍቅሬ።
Hi.
Hi. ማናት?
ሰራተኛዬ ናት።
እኔ ሰራተኛ?
አዎ፣ ተነሽና ውሃ አምጪልኝ።
ኧረ ነው።
ተጫወት እንጂ።
እሺ እኔ ቆንጆ፣ ዛሬ ደግሞ በጣም አምሮብሻል።
Thank you.
ለእኔም ልላት ስል እኮ ፈጠነችብኝ።
ውይ የኔ ፍቅር እንኳ ጠጣ። አቤት።
ስምሽ ነው?
እኔ ብሄድ ይሻለኛል።
አዎ ብትሄድ ይሻላል።
ሌላ ቀን እንዴት እናደርጋለን?
አይ እሺ፣ ይቅርብኝ፣ ይቅርብኝ።
ወይኔ።
ቤቱን ፈስ በፈስ አደረገው።
ይበለው። ምን አንቀጨቀጨው? ሲጀመር ለአንቺ የመጣው ነው ማን ጠጣ ነው? ቅድም ፉት ያልሽው።
ምን ልታዘዝ?
ውሃ አዘን አይደል እንዴ? እንደዚህ አይነት ሰዓት መጣ ነው እንዴ? ምን ልታዘዝ የምትለው? ታዘዛት እሷን በቃ እኔን ተወኝ።
እሺ፣ ምን ልታዘዝ?
የሚበላ ጥብስ፣ መረቅ ያለው።
መረቅ ያለው።
ቅቅል አለ?
አዎ ቅቅልም አለ።
ፓስታ በስጋ።
እሺ።
የኔ እናት ቆይ በቃ ይሄ ሁሉ ለማን ነው? ላንቺ ነው?
ትብላበት እንጂ ትብላበት።
ቆይ ቆይ፣ ይሄ ሁሉ ላንቺ ነው?
ትብላበት።
ጓደኞችሽ ቆይ ምን ጓደኞችሽ
አልበሉማ፣ ይበላሉ ጓደኞቹ።
ሴጣን አለባቸው ጓደኞችሽ?
እሺ።
እና
እሱን ተይውና የሚጠጣ
የሚጠጣ ጁስ አለ?
ጁስ አለ።
እሺ።
በሌላ
ስማ አባቴ፣ ይኸውልህ ጓደኞች ሴጣን አለባቸው እንዴ? በስመ አብ ወልድ ብለን ከበላን እኮ አንድ ለአምስት ይበቃል።
ችግር የለም። ይኸውልህ አራት special juice ነው።
እሺ፣ እሺ። እሺ።
ቅድም ያልኩህ
ውጪ ውጪ፣ ምን ውጪ፣ ከዛ ሂጂ። ምን
አባቴ የደርግ ወታደር ነበር ነው የምልሽ። በአራት ባቄላ ነበር ስድስት ጠላት የሚማርከው። እንኳን አንቺን በፍቅር ማንበርከክ ቀርቶ አይደለምና መዘብዘፊያ ለራሱ ቤት ጋሻ ነበረ። መዘብዘፊያ አድርገን ነው አሁን በኋላ ሳይሻልስ።
ወይኔ ጉዴ! እዛ ጋር የቆመው ልጅ በጣም ግብዳ ነው። ከአንተ ጋር ሲያየኝ
እኔ የጀግና ልጅ ወታደር ልጅ እንኳን ለዚህ ነው ያዢ። ነይ ዝም ብለሽ በኔ ሁኚ። ነይ ምንም የሚያመጣው ነገር የለም።
ኧረ ተው፣
ምንም ምንም አይፈጠርም።
ግድ የለህም ተው።
አካኪ ዝራፍ።
ምን ሆነህ ነው?
ዝም ብለሽ
እንዴ?
የኔ ፍቅር ገፋውሻ። ስቆጣ እኮ እንደ ነብር ስለሚያደርገኝ ስለምነፋፋ እኮ ነው። ይሄ ሽንታም ገድዮ ነበር።
ፒያሳ በርበር ሰጎሮ፣ በርበር ሰጎሮ ፒያሳ። ጠጋ ጠጋ በሉ እስቲ አባ።
ያና ምን ጠጋ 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 በሉ የሚለው አናታችን ላይ ልጩ ነው።
አትጨቃጨቅ፣ ጠጋ ጠጋ በሉ።
አቦ ሞልቷል። በእናትህ ቶሎ በል።
ምንድን ነው የሚበላው? ጠጋ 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 በል አባ።
በርበር ሰጎሮ ፒያሳ።
ምንድን ነው የምትለኝ?
ከዚህ በላይ አልጠጋ።
ካልተጠጋ
አባቴ ካልተመቸ ውረድ፣ አውርደው በቃ።
ና ና ውረድ፣ ቀላል አውርድ፣ ና ውረድ።
አልወርድም፣
አልወርድም። እንዴት እንደምትወርድ አሳያለሁ። አልወርድም ይላል። ውረድ እኮ ነው የሚልህ። ና ውረድ።
በጣም ቀልደኛ ነህ አንተ። ምንድን ነው?
ኧረ አባዬ
ምን ልታደርገው ነው?
ልቀመጥበት ነው።
ምንድን ነው የምትቀመጠው?
ታኮ ላደርገው ነው።
ቶሎ ቶሎ በል።
ብዬው እኮ ደከመኝ። ታኮ ላደርገው ነው።
ምን ሆነ?
እናንተ እኔ በእግር እመጣለሁ።
አርግዣለሁ። በጣም ደስ ይላል። ብዙ አትደሰት፣ ልጁን አታሳድገውም። ለምን? አባቱ ነኝ እኮ፣ እንጋባና አሳድገዋለሁ። በምን ታሳድገዋለህ? ስራ የለ እንዴ? ስራ እኮ የለህም። ስለዚህም ማሳደግ ለሚችል ወንድ ያንተ ልጅ ነው ብዬ ላክክበታለሁ። ልጄ አባቱን ሳያቅ ሊያድግ ትተዋወቃላችሁ ከ30 ዓመት በኋላ ኢቢኤስ ላይ። እማዬ ፍቅረኛ ረገዘች። እውነት? እልልልልል እል ነበረ ግን እልልታ አልችልም። አትበይ። ምን ነው? ልጁን ማሳደግ ስለማችል ማሳደግ ለሚችል ወንድ እሰጠዋለሁ አለችኝ። እንኳን እሷን ቀርቶ እኛን ታስተዳድረን የለ እንዴ? መቼ ነበር እንደውም 100 ኪሎ ጤፍ የሸመትክልን? አዎ አስታወስኩኝ። ለካ ወንድም ነው የሸመተው፣ አንተ የተሸከምከው ነህ። እማዬ ልጄን ሳላየው ሊያድግ ነው። ልጄን ለማየት አንድ መንገድ አለ። ምን? አድጎ ኢቢኤስ ላይ ታየዋለህ። ኤፊ ምን ሆነ ነው? ፍቅረኛ አርግዛ ማሳደግ ስለማልችል ለሌላ ወንድ አሳድግ ብላ ሰጠችው። አዎ በምን አወክ? እኔም ከ30 ዓመት በፊት አባቴ ማሳደግ ስላልቻለ እናቴ ሌላ ወንድ አግብታ ነበረ።
አሁን እስቲ እግዚአብሔር ይመስገን ኢቢኤስ ላይ ሁለት አባቶች ልጄ ነው ልጄ ነው እያሉኝ ነው። አንዱ ከአሜሪካ ነው የመጣው፣ አንዱ ከጎዳና ነው የመጣው። እየጸለይኩ ነው ከአሜሪካ የመጣው የኔ አባት እንዲሆን። ልጄን እፈልገዋለሁ፣ ለማንም አትሰጪውም። ከተወለደ በኋላ ከ1 ዓመቱ እስከ 4 ዓመቱ የዳይፐር፣ የሕክምና፣ የምግብ ወጪ ታወጣለህ። ይህን ሁሉ ትችላለህ? ምን ጥያቄ ያለው? አልችልም። ከ30 ዓመት በኋላ ኢቢኤስ ላይ ተዋወቀዋለሁ። ይቅናሽ።
የኔ ቆንጆ፣ አንቺን ብቻ እንደምወድሽ ታውቂያለሽ አይደል? እንደው ያቺ ex ኤ አሁን ትመጣለች፣ ፊት ለፊቷ ነው የምነግራት።
አንተሽ ማነች እቺ?
መጣች ደግሞ። ውይ እንዴ ምንድን ነው?
ምንድን ነው መጣች ደግሞ የምትለው? እንዴ ከተለያየን እኮ ገና 5 ቀናችን ነው። ምንድን ነው ከሌላ ሴት ጋር የምትሰራው?
5 ቀን ቢሆኑ አይደለም፣ እውነተኛ ፍቅር ይዞኛል። እንዴ ምን ሆነሽ ነው?
ምንም ያህል እንኳን እኔን ባትፈራ ለልጅህ እንኳን አታስብም?
የምን ልጅ?
የምን ልጅ ነው? ልጅ ይልሃለሁ ልጃችን።
የምን ልጅ? የት አለ ልጅ? አሳየኝ። የምን ልጅ ነው? No, no እንዴ no, no።
እሺ ባይሆን አንዴ እንኳን ልጃችንን ላምጣትና እያት እስቲ ለመጨረሻ ጊዜ።
አሳየኝ። የምን ልጅ ነው?
ልጅህ ቁጭ አንተን እኮ ነው የምትመስለው።
ይቺማ የኔ ልጅ እኮ ነው።
ያንተ ነች እኮ። ይቺማ ቻይና ናት፣ ያንተ ልጅ አይደለችም እንዴ?
ይቺማ እኮ ቁጭ እናቴን አጸደን እኮ ነው የምትመስለው። አይኗ የኔ፣ ፀጉሯ ሳይቀር የኔ እኮ ነው። ሁሉ ነገር ቁጭ እኮ።
አንቺ እሱ አይደለም አይደል የልጅቷ አባት? እሺ ዝም በይ፣ ዋናው ማመኑ ነው። እና በል ልጃችንን እናሳድግ።
የኔ እናት ነይ ነይ እናቴ።
ያስጠላው ሰውም የለም።
ኧረ ሰው የለም፣ ኧረ ሰው የለም። ዛሬ በጣም ስሜት ሆኛለሁ። በጣም ነው የተናደድኩት።
ዛሬ?
እዩ እስኪ original ጫማ ነው፣ ሰው የለም፣ ሰው የለም፣ ምንም አርማ የለም። ናይክ ናይክ።
እና እርማቱን ነው የፈለግከው?
እኔ original ናይክ መሆኑ እርማቱን ነው የፈለኩት።
እዛ ጋሽ ግርማ አለ ማለት ነው። ይረምልህ፣ እዛ ሂድ። Very good ይልልሃል።
እኔ የምልሽ እማዬ ራበኝ። እሺ ሽሮ ነገር እንብላ ና። እሺ፣ ምን ልታዘዝ? ሽሮ ምን ምን አለ?
ጥብስ፣ ዱለትና ክትፎ።
አምጣቸው።
ሰላም ነው? መጣህ ደግሞ? ምን አንተ አባት ቤት ያለ መሰለህ እንዴ? አውርደው እግርህን እባክህ። አንተ ደግሞ ነው ታካብዳለህ። ከቻልክ የሚበላ ነገር አምጣልኝ እስኪ ርቦኛል። እንዴ ንቀት! ይኸውልህ እስከ ሶስት ቁጥርና ካላወረድከው እግርህን እሰብርልሃለሁ። እሺ ይወረድልሃል ማለት ነው። ታካብዳለህ። ድጋሚ ቴሌግራሜ ተበላሸ እኮ። ውይ ጨዋ ጓደኛህ መጣ። እንዴት ነህ ካባ? ሰላም ነው? ሁሉ ሰላም? ሰላም ነው። እንዴት ነህ ካባ? አለን አለን። እንካ እስኪ ቴሌግራሜ እኮ ተበላሸብኝ። እስኪ ቴሌግራም እኮ ምንም አልሆነም እማዬ። ማለት ዋይፋዩ ቆሞ ነው። ቆሞ ነው? እንዴት ነው የሚቆመው? እኔ እንጃ ክፍያ ስለደረሰ መሰለኝ። እንዴ ምን ማለት ነው? ከ3 ወር በፊት ከፍያ አልነበር እንዴ? ቆይ ቆይ፣ አንዴ ላብጀው፣ አንዴ እኔ አበጀዋለሁ። ሰራ። እኔ አላምንም። ሰራ። አንተ ጓደኛ እኮ በጣም ጎበዝ ነው። አየኸው፣ የኢንጂነር ጭንቅላት ነው ያለው። አመሰግናለሁ። የሳይንቲስት ምን ማለት አይደለም። ምን ማለት ይሄ ዶክተር መሆን ይችላል በአንዴ። በጣም ሳይንቲስት የሆነ ልጅ አይደል? የዶክተር ጭንቅላት አለ እንጂ እዚህ ፓፓዬ ጭንቅላት የሆነ ልጅ፣ ፓፓዬ ራስ ክፍያው ደርሰህ ነው ምናምን ትላለህ እንደ አዋቂ። የኛ አይንሽታይን አንተ ፓፓዬ ነህ። ፓፓዬ ፓፓዬ አቤት በል እንጂ ፓፓዬ እያልኩ አይደለ እንዴ? ፓፓዬ። አቤት። ፓፓዬ በለው ፓፓዬ። ፓፓዬ። አቤት። አዎ እንካ አባ፣ እቺ ቡና ቁርስ ብላት። እሺ እስከዛ ሻይ አፈላላችኋለሁ። ተጫወቱ ተጫወቱ። ደስ ይላል፣ ደስ ይላል። እኔም እኮ ናፍቀሽኝ ነው የደወልኩልሽ። ደስ ይላል። ምን ነክቶ ነው አንተ? ምን አንቀለቀለ? ቀስ ብለህ አትሄድም? እንዲያው ሰበርኩ ሳሉ ፓፓዬ ሆንክ ልጅ። ኧረ እኔ አይደለሁም። የመላጣ ልጅ።
አሁን ይመረጥ ነበር ግን
አሁን እንደዛ ነው በቃ ዳዳው።
ኧረ አቤላ እዛ ጋ ያለችው chick እያፈጠጠችብህ ነው።
ኧረ እባክህ።
ሂጂና ጥበሻት እስቲ።
ይሻላል።
ጥበሻታ።
Hello የኔ ማር፣
ማር እንኳን የለችም፣ እኔ ንቧ ነኝ። አንተን ግን ማን ልበል? Hello፣ አረ hello።
እነዚህንና ሌሎችም የፍቅር ጥቅሶችና ቃላቶችን ከፈለጉ በ722 ላይ OK ብለው መላክ ይችላሉ። መልካም ቀን። ንቧ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።